አሁን የደረሰን ሰበር ዜና አለ። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነርን ጨምሮ የፌዴራልና የአዲስ አበባ ፖሊስ ኮሚሽኖች አመራሮችና አባላት ከጉዳዩ ጋር በተያያዘ ክፍተት አሳይተዋል የተባሉት 9 ግለሰቦች በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ አስታወቁ። ሌሎችም ክፍተት ያሳዩ አካላት እየተጣራ በቁጥጥር ስር እንደሚውሉም ጠቅሰዋል። በድጋፍ ሰልፍ ላይ የደረሰውን የቦምብ ፍንዳታ የኦሮሚያ፣ የአማራ፣ የትግራይ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ የአፋር፣ የኢትዮጵያ ሶማሌ፣ የጋምቤላ፣ የቤንሻንጉል ጉምዝ፣ የሐረሪ ክልሎች እንዲሁም የአዲስ አበባና የድሬዳዋ ከተማ አስተዳደሮች አወገዙ። ክልሎችና ከተማ አስተዳደሮች ለተጎጂ ወገኖችም መጽናናትን ተመኝተዋል። ከዚህም በተጨማሪ የፌዴራል ሚኒስቴር መስሪያ ቤቶች ተቋማት በሰልፉ ላይ የተፈጸመው ሕገወጥ ድርጊት የሚወገዝና የመሸነፍ ምልክት ነው ብለውታል።
ሊታቀድ የማይችል እጅግ አስከፊና ዘግናኝ የሆነ ተግባር ነው የተፈጸመው። ይህን ከሰው ልጆች መጠበቅ እጅግ እጅግ የሚያሳዝን ነው። ይህን ሊያደርግ የሚችለው ስፍር ውስጥ ሊገባ የማይችል የቀን ጅብ እንደተባለው በጠቅላይ ሚኒስትራችን ይሄ ትክክለኛው የቀን ጅብ የፈጸመው ነው። በጣም ነው የምናዝነው።
በአዲስ አበባ በዛሬው ዕለት መስቀል አደባባይ በተካሄደው የድጋፍ ሰልፍ ላይ በንጹሐን ላይ የተፈጸመው የቦምብ ፍንዳታ እጅግ በጣም አሳዛኝም በከፍተኛ ሁኔታ ሊወገዝ የሚገባውም ጸረ አንድነት ተግባር መሆኑን የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ገለጹ። የቦምብ ፍንዳታው የሀገራችንን አንድነት እንዲሁም የህዳሴ ጉዞን የሚያደናቅፍ እኩይ ተግባር ነው ያሉት ፕሬዝደንቱ ይህን የሀገራችንን በጎ ገጽታ የሚያበላሽ አስነዋሪ ድርጊት መላው የኢትዮጵያ ሕዝብ በጋራ የሚያወግዘው ነው ብለዋል። ፕሬዝደንት ዶክተር ሙላቱ በመልእክታቸው በቦምብ ፍንዳታው ተጎጂ ለሆኑ ዜጎችና ቤተሰቦቻቸው መጽናናትን ተመኝተዋል። በፍንዳታው የመቁሰል አደጋ የደረሰባቸው ወገኖችም በቶሎ አገግመው ወደ ቀድሞ ሕይወታቸው እንዲመለሱ መልካም ምኞታቸውንም አስተላልፈዋል። በመስቀል አደባባይ ከፈነዳው ቦምብ ጋር በተያያዘ 6 ተጠርጣሪዎች በቁጥጥር ስር አውሎ ምርመራ መጀመሩን የፌዴራል ፖሊስ ኮሚሽን አስታወቀም። በአደጋው የአንድ ሰው ሕይወት ሲያልፍ 165 ሰዎች ጉዳት ደርሶባቸዋል ብሏል ኮሚሽኑ። ጥላሁን ካሳ ዝርዝር አለው።
ይህንን መላውን ሕዝብ አንድ ያደረገው ሰልፍ ማጠቃለያ ላይ የተፈጠረው የቦምብ ፍንዳታ ምንም እንኳ የተያዘውን ዓላማ የማደናቀፍ ኃይል ባይኖረውም ለሰው ሕይወት መጥፋትና ጉዳት ምክንያት መሆኑ ህብረተሰቡን አሳዝኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፉት የሀዘን ማጽናኛ መልእክት ባሻገር የዚህን እኩይ ተግባር ፈጻሚዎች በማጋለጥ ህብረተሰቡ ሚናው እንዲወጣ ጠይቀዋል።
ጉዳዩ እንዴት እንደተፈጸመ ዝርዝር ጥናት ፖሊሶች እያካሄዱ ሲሆን ጥናቱ ሲጠናቀቅ ለሕዝብ በይፋ የሚገለጽ ይሆናል። እስከዚያው በአካባቢ የነበራችሁ ሰዎች ያያችሁትን የሰማችሁትን ማንኛውንም ምልክት ለፖሊስ እንድታሳውቁ አደራ እያልኩ ተባብረን በመስራት ጥላቻና ክፋትን እናሸንፋለን።
ይህንን ተከትሎ የፌዴራል ፖሊስ ኮሚሽን ከህዝቡና ከሌሎች የጸጥታ አካላት ጋር በመቀናጀት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ኮሚሽነር ጀነራሉ ዘይኑ ጀማል ለኢቲቪ ተናግሯል።
ተጠርጣሪዎች እስካሁን ድረስ በእጃችን 6 ተጠርጣሪዎች በእጃችን ገብተዋል። ሌሎችም ተጨማሪ ተጠርጣሪዎች ይኖራሉ ብለን እንገምታለን። ፖሊስ እና ሌሎች የጸጥታ ኃይሎች አስፈላጊውን ክትትል እያደረጉ ነው፣ ከህዝቡ ጋር በጋራ በመሆን ማለት ነው።
ከደረሰን መረጃ ደግሞ ስንነሳ በቂ ፍተሻ አለመደረጉን፣ አንዳንዶች እንደውም እብድ መስለው ሁሉ እስከ መግባት ደርሰዋል የሚል ነገር አለና ፍተሻው ላይ ገምግማችሁ የለያችሁት ችግር ምንድን ነው?
ፖሊስ ትናንትና እኔም የአዲስ አበባ ፖሊስም በሰጠነው መግለጫ እንደገለጽነው ከሌሎች የጸጥታ ኃይሎች ጋር በጋራ በመሆን ሰፊ የሆነ ዝግጅት በአጭር ጊዜ ቢሆንም ሰፊ የሆነ ዝግጅት አድርጓል። በዋናነት የዝግጅቱ ዋና ዓላማም ህዝቡን ከእነዚህ እንደዚህ አይነት ጸረ ሰላም ኃይሎች ጥቃት መከላከል ላይ በዋናነት ያተኮረ ነበረ። እንግዲህ እንዳየኸው የወጣው ህዝብ በጣም የተገመተው እንግዲህ እስከ 2 ሚሊዮን፣ አዘጋጆቹ እስከ 2 ሚሊዮን ብለው ነበረ። እስከ 3 ይደርሳል የሚል የኛም ግምት ነበር፣ assessment ነበር። ግን የወጣው ከዛ በላይ ነው። 4 ሚሊዮን፣ ከ4 እስከ 5 ሚሊዮን የሚገመት ህዝብ ነው በዛሬው የምስጋና መስጠት የተሳተፈው የታደመው ህዝብ ብዛት ማለት ነው። እንግዲህ ከብዛቱ አንጻር የነበረን ዝግጅት ጥሩ ባይሆን ኖሮ Risk ኡ በጣም damage ኡ በጣም ከፍተኛ ሊሆን ይችል ነበር።
ኮሚሽኑ ከጸጥታ ኃይሉ ኃላፊነትን ከመወጣት ጋር ተያይዞ ያሉ ተግባራት ዙሪያ ጥናት የሚያደርግ ኮሚቴ ማዋቀሩንም አብራርተዋል። ኮሚሽነር ጀነራሉ ይህ ዜና እስከተጠናቀረበት ሰዓት ድረስ በአደጋው ስለጠፋው የሰው ሕይወትና ጉዳትም ገልጸዋል።
እስካሁን ሰዓት ድረስ በአጠቃላይ 165 የሚሆኑ ዜጎቻችን ጉዳት ደርሶባቸዋል። ከነዚህ ውስጥ ከፊሎቹ በቦምብ ፍንጣሪ በተወረወረው አንድ ቦምብ የእጅ ቦምብ ነው የተወረወረው። በቦምብ ፍንጣሪው ጉዳት የደረሰባቸው ናቸው። ከፊሎቹ ደግሞ በድንጋጤ በመረጋገጥ ምክንያት ጉዳት የደረሰባቸው ናቸው። ከነዚህ ውስጥ 15 ያህሉ ከፍተኛ ጉዳት የደረሰባቸው ነበሩ እና ከ15 ከፍተኛ ጉዳት ከደረሰባቸው ነው እንግዲህ አንድ የሞት አደጋ ያጋጠመው፣ አንድ ህልፈተ ህይወት ያጋጠመው ማለት ነው፣ እስካሁን ድረስ ባለው ሁኔታ ማለት ነው።
ህዝቡ ከጸጥታ ኃይሉ ጎን ባይሰለፍ ከዚህ የከፋ አደጋ ሊደርስ እንደሚችልም ገልጸዋል።
ጸረ ሀገራችን የሆኑ ኃይሎች አሳዶ በመያዝ ሂደት፣ በማጋለጥ ሂደት ህዝቡ የተለመደውን ትብብሩ ከፖሊስና ሌሎች የጸጥታ ኃይሎች ጋር እንዲያደርግ ጥያቄን ድጋሚ እያቀረብኩ፣ ላለፈው ቤተሰቦቻቸው መጽናናትን እየተመኘሁ፣ ጉዳት የደረሰባቸው ደግሞ ከጉዳታቸው ቶሎ እንዲሽሩ ምኞቴን እገልጻለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ በደረሰው ጉዳት የተሰማቸውን ሐዘን ገለጹ። ፓትርያርኩ ድርጊቱ የሚወገዝ መሆኑንም ገልጸዋል።
ለሀገር አንድነት፣ ለእኩልነትና ለፍትህ፣ ለሰላምና ለዲሞክራሲ፣ ለፍቅር አንድነት መግለጫ ይሆን ዘንድ በተደረገው የምስጋናና የድጋፍ ሰልፍ ላይ ራሳቸውን ለበጎ ፈቃድ ባላስገዙ ግለሰቦች በተወረወረ ቦምብ የምስጋናና የድጋፍ ሰልፍ ተሳታፊዎች በሆኑ ወገኖቻችን ላይ ከፍተኛ አደጋ መድረሱን የሰማነው በታላቅ ሐዘን ነው። ስለዚህ ክቡር ጠቅላይ ሚኒስትራችን ሀገራችን ኢትዮጵያን በልማትና በምጣኔ ሀብት ለማሳደግ በከፍተኛ የሀገር ልማት እየተንቀሳቀሱ ባሉበት በአሁኑ ወቅት እንደዚህ አይነቱ ዜና መሰማቱ እጅግ ዘግናኝና አስደንጋጭ ድርጊት ሲሆን፣ ይህን የጭካኔ ስራ የፈጸሙና የተባበሩት ሁሉ በቤተ ክርስቲያናችን የተወገዙ ናቸው። ከዚህ አንጻር በዚህ ከፍተኛ አደጋ ምክንያት ህልፈተ ሕይወት የደረሰባቸውን ወገኖቻችንን ለገነት መንግስተ ሰማያት ያብቃልን፣ ለቤተሰቦቻቸውም ጽናትንና መረጋጋትን ይስጥልን። በየሆስፒታሉ በሕክምና እየተረዱ ያሉትንም እግዚአብሔር አምላካችን በምሕረቱ ይጎብኝልን። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ፍቅር አንድነቱን ይስጠን፣ ሰላሙንም ያብዛልን። አሜን።
አሁን የደረሰን ሰበር ዜና አለ። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነርን ጨምሮ የፌዴራልና የአዲስ አበባ ፖሊስ ኮሚሽኖች አመራሮችና አባላት ከጉዳዩ ጋር በተያያዘ ክፍተት አሳይተዋል የተባሉት 9 ግለሰቦች በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ አስታወቁ። ሌሎችም ክፍተት ያሳዩ አካላት እየተጣራ በቁጥጥር ስር እንደሚውሉም ጠቅሰዋል። በድጋፍ ሰልፍ ላይ የደረሰውን የቦምብ ፍንዳታ የኦሮሚያ፣ የአማራ፣ የትግራይ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ የአፋር፣ የኢትዮጵያ ሶማሌ፣ የጋምቤላ፣ የቤንሻንጉል ጉምዝ፣ የሐረሪ ክልሎች እንዲሁም የአዲስ አበባና የድሬዳዋ ከተማ አስተዳደሮች አወገዙ። ክልሎችና ከተማ አስተዳደሮች ለተጎጂ ወገኖችም መጽናናትን ተመኝተዋል። ከዚህም በተጨማሪ የፌዴራል ሚኒስቴር መስሪያ ቤቶች ተቋማት በሰልፉ ላይ የተፈጸመው ሕገወጥ ድርጊት የሚወገዝና የመሸነፍ ምልክት ነው ብለውታል።